ሁለት ጊዮርጊሶች አሉ በዛሬ ቀን። ሁለት ጊዮርጊሶች ማለት አንዱ መደበኛው የልዳው መክብበ ሰማዕት ፀሐየ ጽድቅ የሆነው ቅዱስ ጊዮርጊስ፣ ሌላው ደግሞ እስክንድርያዊ የሚባል ጊዮርጊስ አለ በዛሬው ቀን። አዎ፣ በሃይማኖቱ ለሰማዕትነት የበቃ እና ይሄ ሰውዬ አባቱ ነጋዴ የእስክንድርያ ሰው ነበረ። ምናልባት ቀን ከተማራችሁት ማጥበቅ ነው፣ ካልተማራችሁት እንደ ሁልጊዜ አንዱን ጊዮርጊስ እንዳይሆንብን ብዬ ነው። እና ይሄ ጊዮርጊስ አባቱ ደግ ምዕመን ነበረ እና ወደ ጊዮርጊስ ቤተ ክርስቲያን ሄዶ ተሳለ። ቅዱስ ጊዮርጊስን አማልደኝ እባክህ ልጅ የለኝም ብሎ ተሳለ ይላል። እና እግዚአብሔር ስለቱን ሰምቶት በቅዱስ ጊዮርጊስ አማላጅነት ይሄ ልጅ ተወለደ። ሲወለድ በቅዱስ ጊዮርጊስ ቃል ኪዳን ተስዬ ስለሆነ ስሙን ጭምር መውረስ አለብህ ብሎ ልጁን ወሰመዮ ጊዮርጊስ ይላል። ስሙን ጊዮርጊስ አለው፣ ልጁን ማለት ነው። ከዚህ በኋላ ይሄ ልጅ አደገ። ጊዮርጊስ ያኛውን ጊዮርጊስ አይደል፣ የለመዳችሁትን አይደለም አሁን ምነግራችሁ። እና የእናቱ ወንድም አርማኒዮስ ይባላል። አገረ ገዥ ነበር። መኮንነ እስክንድሪያ፣ የእስክንድሪያ ገዥ ነበረ። እና እሱ ደግሞ አንድ ልጅ ነበረችው። አሁን ከዕለታት አንድ ቀን የዚህ የጊዮርጊስ ያጎቱ ልጅ ማለት ነው። አርማኔዎስ ማለት የጊዮርጊስ የእናቱ ወንድም ነው። እንግዲህ የእህትና የወንድማማች ልጆች ማለት ነው። ጊዮርጊስ ለአርማኔዎስ ልጅ ያጎቷ ልጅ፣ ለአርማኔዎስ ልጅ ለሴቷ ደግሞ ያጎቷ ያክስቷ ልጅ፣ ያክስቱ ልጅ ናት ያችኛዋ። አሁን ከዕለታት በአንድ ቀን ይቺ የአርማኔዎስ የእህት ልጅ ወደ ገዳም፣ የአርማኔዎስ ልጅ ነው፣ የእህት ልጅማ ጊዮርጊስ ነው እንዳነሳሳት፣ ወደ ገዳም ለጉብኝት ትሄዳለች። እና እዚያ ሄዳ በጣም መነኮሳቱ ስብስብ ብለው ሲዘምሩ ሲጸልዩ ልቧ እንደው ልቧን ነካት ይላል። ያ ጊዮርጊስን ያክስቷን ልጅ ጠየቀችው። ምን ብላ ምንድን ነው ይሄ የሚሉት እነዚህ መነኮሳቱ አለ። እሱማ ይሄ ይሄ ነው፣ እንዲህ እንዲህ ነው የሚዘምሩት፣ ዋጋ የሚያገኙበት እረፍት የሚገኝበት ነው ብሎ ሲነግራት ልቧ ላይ ተተከለ ነው የሚል፣ ወተተክለ ውስተ ልባ፣ ልክ ዶ ልቧን ወጋት። ያ ትርጉሙ የመዝሙሩ ትርጉም ጣዕመ መዝሙሩ አለ። አሁን ተመልሳ ሄዳ እኔ በቅዱስ በኢየሱስ ክርስቶስ አምናለሁ አለች። እንግዲህ ሰውየው አያምንም። አሁን ቢያባብላት ቢለምናት አልሆነም፣ እምቢ አለችው። አሁን እንግዲህ ያው አረማዊ አረማዊ ነው፣ ገደላ ጨክኖ ልጁን ማለት ነው። አሁን ይህን እኮ እንዲያረገ የእህትህ ልጅ ጊዮርጊስ እኮ ነው ብለው በሱ ደግሞ ነገር ሰሩበት። በማን? በጊዮርጊስ። አሁን እሱን አስጠርቶ ለምን እንዲያረክ ብሎ እሱንም በሰማዕትነት እንዲሞት አደረገው ይላል። አሁን ይሄ እንግዲህ ይሄ አንዱ ክፍል ነው። ጊዮርጊሶች ስላልኳችሁ አንዱ ጊዮርጊስ ነው እና ይሄኛው ጊዮርጊስ በዚያ ስም ነው፣ በቅዱስ ጊዮርጊስ ተስሎ ነው አባቱ ሟቹ የቅዱስ ጊዮርጊስ አባት አርማኔዎስ አረመኔው ነው፣ የእናቱ ወንድም ነው ብያቸዋለሁ። ከዚህ በኋላ ደግሞ አሁንም ሌላ ተጨማሪ ቅዳሴ ቤቱ ነው ዛሬ። የማን? የዚህ የልዳው የቅዱስ ጊዮርጊስ ቅዳሴ ቤት። ቅዳሴ ማለት ክብር ነው። ቅድም እንዳልኳችሁ ቅዱስ በሚለው የተገኘ ቃል ነው። ቅዳሴ ማለት በግዕዝ ቋንቋ ጥሬ ነው የሚባል፣ የሚባዛ ጥሬ ዘር። ጥሬ ይፈጫል፣ ይቆላል፣ እንደፈለጉት ይሆናል። እና ይህንም ስም ነው። ቅዳሴያት ተብሎ የሚበዛ ቅድሳት፣ መቅደስ እያለ ብዙ ነገር ይሆናል። እና ቅዳሴ ቤቱ ማለት ቤቱ የከበረበት፣ ሪባን የተቆረጠበት፣ ቤቱ ለአገልግሎት አዎ የተዘጋጀበት ነው። ቅዳሴ ቤቱ ስንል ዝም ብሎ ህንፃ ህንፃ ነው መቼም፣ ከተባረከ በኋላ ነው፣ ከከበረ በኋላ ነው። እንግዲህ ቀደሰ ማኅደሮ ልዑል ስንል ቤቱን ለየ፣ አከበረ፣ የእሱ ቤት አረገ፣ ከሌላው ህንፃ ከሌላው ፎቅ ተለየ ማለት ነው። እና ይሄ የቅዱስ ጊዮርጊስ ቤተ ክርስቲያን በጣም ተአምር ይደረግበታል። እውር ይበራል፣ ጎባጣ ይቀናል፣ አንካሳ ቁሞ ይሄዳል፣ ደንቆሮ ይሰማል። አሁን በዚህ ጊዜ ዲዮቅልጥያኖስ የሚባል ክፉ አረመኔ ነበር። በቤተ ክርስቲያን በአዲስ ኪዳን የመጨረሻው ክፋት ክፉ ማን ይባላል? ዲዮቅልጥያኖስ ይባላል። ምክንያቱም የክርስቲያን ቤቶች ይዘጉ ብሎ ያወጀ፣ የጣዖት ቤቶች ይከፈቱ ብሎ ያወጀ ነው። እና በሱ ዘመን ይህን ሲሰማ ሌላ የጦር አዛዥ ወታደር አስከትሎ ሂድ አፍርሰው ያን ቤተ ክርስቲያን ብሎ ይልካል። አውህዮስ ይባላል ያ የተላከው ሰውዬ ማለት ነው። እና ሂዶ ሲያበቃ ቀንዲል መብራት ዘይት በሚበራበት እዚያው ስዕሉ አጠገብ መብራቱ ይበራል። አሁን እየተዘባበተ ሄዶ ያን መብራቱ የሚበራበትን ብርጭቆውን ሲመታው ተፈንጥሮ ሄዶ ጭንቅላቱን መታው። በዚህ ጊዜ ሰውየው ወደቀ፣ ለሞት በቃ ሞተ። አብረውት የመጡት ይዞ ለመሄድ አልተመቸም፣ ሬሳውን በባህር ጣሉት ይላል። ይህ ዲዮቅልጥያኖስ የሚባል ይሄን ሲሰማ ራሱ አዎ እየተክለፈለፈ መጣ። ራሱ እኔ ሄጄ እስቲ የሚሆነውን ብሎ አሁን መጥቶ ያው እንደዚህ አረጋለሁ ያን ያሰበውን አረጋለሁ ሲል ተቀሰፈ። እሱም ዓይኑ ታወረ። እያየ የመጣው ዓይኑ ታወረ። ከዚህ በኋላ 7 ዓመት እየተመራ የሚበላው እየለመነ እንዳንድ ድሃ እንዳንድ የኔ ቢጤ። ከዚያ በኋላ ያው እሱን አስወግደው በእሱ ዙፋን ሌላ ሰው ተኩ፣ ቆስጠንጢኖስ ተተካ ይላል ታሪኩ። እንግዲህ ዛሬ እነዚህን ታሪኮችን ታሪክ መያዝ ጥሩ፣ ዝም ብሎ መምጣት መመላለስ አይሆንም። ስለ ቅዱስ ጊዮርጊስ የሚተረከውን በደንብ ከያዝን ነው። እንግዲህ ቅዱስ ጊዮርጊስ አሁን የሰራውን ድንቅ ነገር አያችሁ። በመብራቱ በሚበራው በዚያ በዘይቱ ድንቅ ታምሬው እና ቅዱሳን ድንቅ ስራ እግዚአብሔር በእነሱ አድሮ ይሰራል ማለት በቃል ኪዳናቸው ማለት ነው። እና እኛም ለዚህ በረከት በጎ ነገር ይዘን ብንመጣ ዕውር ይበራል፣ ደንቆሮ ይሰማል፣ ዲዳ ይናገራል።